በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችን ቅድስት ድንግል ማርያም ስደት በወርሃ ጽጌ ከመስከረም 26 እስከ ኅዳር 5። እመቤታችን ቅድስት ድንግል ማርያም በወርሃ ጽጌ ወደ ግብፅና ኢትዮጵያ ተሰዳ ነበረ። ጌታን ጸንሳ በነበረች ጊዜ ለዮሴፍ አንዳንድ ጊዜ እንደ ጽጌረዳ አበባ ቀይ ሆና፣ በሌላ ጊዜ ደግሞ እንደ ሮማን አበባ ነጭ ሆና ስትታየው፣ ቀይ የነበረው መልኳ ተለውጦ እንደ ሮማን አበባ ጻዕዳ ነጭ፣ ነጭ የነበረው እንደ ጽጌረዳ ቀይ ሲሆንና የሚያውቀው መልኳ ሲለዋወጥበት ዮሴፍ እየደነገጠ እርሷ መሆኗን ማርያም እያለ ያረጋግጥ ነበረ። ነገረ ማርያም ወንጌላዊ ቅዱስ ማቴዎስ የበኩር ልጇ እስክትወልድ ድረስ አላወቃትም ያለውን ቅዱስ ዮሐንስ አፈወርቅ ሲተረጉመው መልኳ እንደ ጽጌረዳና እንደ ሮማን አበባ ይለዋወጥበት ስለነበረ በአንድ አይነት መልክ አላወቃትም ብለዋል። ያንን ለማውሳት ከመስከረም 26 እስከ ኅዳር 6 ያለው ወቅት ወርሃ ጽጌ ተባለ። የእመቤታችን ወደ ግብፅ መሰደድ። እመቤታችን ቅድስት ድንግል ማርያም ጌታችን ከመውለዷ በፊት ከጽንሰቱ እስከ ዳግም ምጽአቱ ድረስ ስለሚሠራው ሥራ አስቀድሞ በነቢያት ትንቢት ተነግሯል። ጌታ ከመወለዱ 24 ቀን በፊትም መካነ ልደቱ ቤተልሔምን በመላእክት አስጠበቃት። ጌታችን 2 ዓመት ሲሞላው ሄሮድስ ሕፃኑ ክርስቶስን ሊገለው እንደፈለገ መልአኩ ባወቀ ጊዜ ተነስተህ እናቱንና ብላቴናውን ይዘህ ወደ ግብፅ ሽሽ ብሎ ለዮሴፍ ነገረው። እመቤታችንም ከዮሴፍ ጋር ልጇን ይዛ ወደ ግብፅ ተሰደደች። የማቴዎስ ወንጌል ምዕራፍ 2 ቁጥር 13። እመቤታችን ከተወደደ ልጇ ጋር ወደ ግብፅ በተሰደደችበት ጊዜ ብዙ መከራ አጋጥመዋታል። ልጇን ከሞት ለማዳን ብዙ ችግር አይታለች። የቀን ሐሩር የሌሊት ቁር የተፈራረቀባት፣ እሾህ እየወጋት፣ እንቅፋቱ እየመታት፣ መውጫና መግቢያው በማይታወቅ በረሃ ውስጥ ብዙ ተሰቃይታለች። ሕፃን ኢየሱስ ክርስቶስን ለመግደል ያድን የነበረው ሄሮድስ አራት ወታደሮቹን ከነጭፍሮቻቸው ሸልሞ እመቤታችንን ከነ ልጇ ይዘው ከመጡ የበለጠ ሽሞትና ሽልማት እንደሚሰጣቸው ነግሮ ልኳቸው ነበረ። የዮሴፍ ልጅ ዮሳ ይህንን ሰምቶ ሲነግራቸው እናቱ ማርያም ምርር ብላ አልቅሳለች። በግብፅ በረሃ ሲጓዙም እመቤታችን ወደ ትዕማን ቤት በሄደች ጊዜ የቤቱ እመቤት ስታያት ከየት መጣሽ ብላ ጠየቀቻት። እመቤታችንም መልሳ ከይሁዳ ምድር የተሰደድኩ ስደተኛ ነኝ አለች። አንቺ ሴት ደረቅ ነሽ መሰለኝ፣ በድርቅናሽ ቤትሽን ትተሽ ትዞሪያለሽ። እንደ አንቺ ያለች ቆንጆ ሴት ከአዳራሽ ወደ እልፍኝ ይላል እንጂ ሀገርን ትቶ ሀገር ለሀገር አይንከራተትም ብላም ተተናኮለቻት። ዮሴፍም ለለማኝ ቢኖር ይሰጡታል፣ ባይኖር ደግሞ ካለበት ያደርስ ይባላል እንጂ እንዲህ እንደ ፍላጻ ልብ የሚወጋ ንግግር ምን ያደርግልሻል ብሎ በመለሰላት ጊዜ ኮቲባ የተባለችው የእመቤቲቱ ገረድ ይህ ጀውጃዋ ሽማግሌ ደፍሮ እመቤቴን እንዲህ ይመልስላታል ብላ ዮሴፍን በጥፊ ቃታ ሕፃኑን ደግሞ ነጥቃ ጣለችው። ሕፃኑም እሪ ብሎ ሲያለቅስ እመቤታችን እርሱን ተከትላ ምርር ብላ አለቀሰች። ልታነሳውን በምትሞክርበት ጊዜ ዮሴፍ ተዩ አምላክነቱ ይገለጽ አላት። በዚያም ሰዓት ትዕማንን ከነገረዷ መሬት ተከፍቶ ዋጠቻቸው። ከዚያም ቤት እመቤታችን ቅድስት ድንግል ማርያም ከልጇና ከዮሴፍ እንዲሁም አብራት ወደ ስደት ከመጣችው ሰሎሜ ጋር ለ6 ወር ያህል ከተቀመጡ በኋላ ጉዞአቸውን ዱር ለዱር አደረጉ። ይህ እመቤታችን ልጇን እንዳይገድሉባት ነበረ። ቅዳሴ ማርያም አንድምታ ትርጓሜ። በበረሃውም ጥጦስና ዳክርስ የተባሉ ሁለት ወንበዴዎችም አገኟቸው። የጌታን ልብስ ገፈው ቁመው ሲማከሩ ልጇን የሚገድሉባት መስሏት አለቀሰች። ሆኖም ግን ጥጦስ ካደረበት ፍቅርና ርኅራኄ የተነሳ እነዚህ ሰዎች አሳዘኑኝ፣ ወደዚህ ቦታ የመጡት ያለ ምክንያት አይሆንምና አንቀማቸው፣ እንተውላቸው ብሎ ልብሳቸውን መልሶላቸው ጉዞአቸውን እንዲቀጥሉ ረዳቸው። የእመቤታችን ወደ ኢትዮጵያ መሰደድ። እናታችን ድንግል ማርያም ከልጇ ከጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ከኢየሩሳሌም ወደ ግብፅ ከዚያም ወደ ኢትዮጵያ የተሰደደችው ጌታ አዳም ዕፀ በለስን በልቶ ከገነት ስለተሰደደ እርሱ ተሰዶ አዳም የተቀበለውን መከራ በመቀበል ሊያድነው በመፍቀዱ ነበረ። አዳም ከገነት ከወጣ በኋላ ብዙ መከራ ደርሶበታል። ወደዚህ ዓለም ሲሰደድ የተቀበለውን መከራ ተቀብለው ሊያድነው ስለወደደ ወደ ግብፅ ተሰደደለት። እንደ ተበረደ ተበረደለት። በዕፀ መስቀል ተሰቅሎ ያጣውን ክብሩን መለሰለት። ወደ ክብር ቦታው ገነትም መለሰው። ግብፃውያንና ኢትዮጵያውያንም ለጌታችን ፍቅር ከምንም በላይ ይሳሱ ስለነበረ ተቀብለው አሳረፏቸው። አንዳንዶቹም ቤታቸውን በመልቀቅ አስተናገዷቸው። ድርሳነ ዑራኤል። አንዳንድ ሰይጣን ያደረባቸው ሰዎች ቢያጋጥሟቸውም ብዙዎች ግን ለፍቅሩ በመሳሳት ደምግባቱ ከሰዎች ልጆች ሁሉ ያምራል ተብሎ የተነገረለትን መልኩን በማየት ብቻ ለማመን በቅቷል። በበረሃ ውስጥ የሚኖሩ ሽፍታዎችም ለጌታችን ያሳዩት ርኅራሄና ፍቅር የተለየ ነበረ። ኢትዮጵያውያን ባሳዩዋትም ደግነትና ፍቅር እመቤታችን በመደሰቷ ጌታችን ኢትዮጵያን በእመቤታችን ምልጃ ሊጠብቃት ስለፈለገ የአስራት ሀገር አድርጎ ሰጣት። ለፍቅሩ ለሳሱለት ኢትዮጵያውያንና ግብፃውያንም ገዳማተ ግብፅንና ገዳማተ ኢትዮጵያን ባረከላቸው። ሌሎችንም ገዳማት መሰረተላቸው። በዚያ ዘመን በምናኔ ይኖር የነበረው ከካም ወገን የሆነው መልከ ጼዴቅም በሥጋ ዘመዶቹ የሆኑትንና የማይዛመዱትን እንዲምርለት መሥዋዕት እያቀረበና እየጸለየ እግዚአብሔርን ይማጸን ነበረ። ሲጸልይም አቤቱ ለዲያብሎስ ከመገዛት ለአንተ ወደ መገዛት መልሰኸኛልና ከሀገሬም አውጥተህ አንተን ወደማመልክበት ቦታ አምጥተኸኛልና በደሌንም ይቅር ብለኸኛልና አመሰግንሃለሁ። ነገር ግን እኔን ይቅር እንዳልከኝ ዘመዶችንም ማርልኝ። እግዚአብሔርም ልመናውን ተቀብሎ ልጄን ወደ ግብፅ በጠራሁት ጊዜ ዘመዶችን እምርልሃለሁ አለው። ቃል ኪዳንም ገባለት። ዘመኑም በደረሰ ጊዜም እግዚአብሔር የገባለትን ቃል ኪዳን ለመፈጸም የመልከ ጼዴቅ አባት ወገኖች የካም ዘሮች ናቸውና ጌታችን ወገኖችን ሊምርለት ወደ ግብፅ ተሰደደለት። ተረፈ ቄርሎስ ምዕራፍ 25 ቁጥር 1 እስከ 9። አባ ሕርያቆስ በቅዳሴ ማርያም ድርሰቱ ላይ እርጉም ሄሮድስ በነገሰበት ወራት ከአንቺ ጋር ከአንዱ አገር ወደ አንዱ አገር የተሰደደውን መሰደድ አሳስቢልን። በፊትሽና በልጅሽ ፊት የወረደውን መሪር እንባ አሳስቢልን። ረሃቡን፣ ጥሙን፣ ችግሩንና ሐዘኑን ያገኘሽንም ልዩ ልዩ መከራ አሳስቢልን። ቅዳሴ ማርያም እንዲህ ሲል ይዘክራል። ሄሮድስ በነገሰበት ወራት ከአንዱ አገር ወደ ሌላ ሀገር መሰደዷንና በዓይኗ የሚፈሰው እንባ ከመብዛቱ የተነሳ በልጇ ፊትም ይወርድ ስለነበረው እንባም እንድታሳስብልን የጌታ ፈቃድ ሆነልን። ይህንንም በማሰብ ቤተ ክርስቲያናችን ካህናቱ ሥጋውንና ደሙን አቀብለው ከተመለሱ በኋላ እንጸልያለን። ምዕመናንም ምንም ጾሙ የፈቃድ ቢሆንም የእመቤታችንን ስደት ለማስታወስ ይህን ጾም ይጾሙታል። በስሟም ማኅበር መስርተው ዝክር በመዘከር ያከብሩታል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።